ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ነው። የተለያዩ መሰናዶችን አካተን ወደ እናንተ ቀርበናል። ቀዳሚ አድርገን ወደ እናንተ የምናደርሰው ደግሞ መረጃ ቴሌኮም እንደሚሆነው ተስፋዬ ዘውዴ እንደሚከተለው ያቀርበዋል።
ጤና ይስጥልን ተመልካቾቻችን፣ የሳምንቱን መረጃ ቴሌኮም ነው። ኢትዮ ቴሌኮም ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ድጋፍ ማሰባሰቢያ የሚውለውን የ8050 አጭር የጽሁፍ መልእክት እድለኞች የሽልማት ስነስርዓት ተከናውኗል። የሽልማት ስነስርዓቱ የተከናወነው አያት በሚገኘው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ግቢ ውስጥ ነው። የመቄዶንያ መስራች የክብር ዶክተር ቢንያም በለጠ ኢትዮ ቴሌኮም በበጎ አድራጎት ስራ በመሰማራት ማህበራዊ ኃላፊነቱን በአግባቡ እየተወጣ የሚገኝ ተቋም መሆኑን ተናግረዋል።
መቄዶንያ ስራው ከጎዳና ሰዎችን ማንሳት ነው። ኢትዮ ቴሌኮም ደግሞ በአገልግሎቱ እንግዲህ አዲሱን ህንጻ ገንብተን ወደ 3000 ሰው ለማንሳት ለምንጠቀምበት ነው የእርዳታና ወደ 3000 ሰዎች ከጎዳና ተነስተው ጥሩ ኑሮ እንዲኖሩ ኢትዮ ቴሌኮም አድርጓል ማለት ነው። እና ይሄ በጣም ትልቅ በአረጋውያን ስም በእግዚአብሔር ስም ላመሰግን እወዳለሁ። ማህበራዊ ግዴታውን ከሚገባ በላይ እየተወጣ ያለ ትልቅ ኢትዮጵያ የሆነ ተቋም ነው ኢትዮ ቴሌኮም።
8050 ላይ 3 ብር በመላክ ድጋፍ ማድረግና 8151 ላይ አጭር የጽሁፍ መልእክት በመላክ የመቄዶንያ አባል መሆን የሚያስችለው አገልግሎት ለመቄዶንያ በነጻ የተሰጠ መሆኑን ተገልጿል። ኢትዮ ቴሌኮም 8050 እና 8151 እስከ መጪው ሚያዝያ ወር ድረስ በነጻ የፈቀደ በመሆኑ ድጋፉ የሚቀጥል ይሆናል። ወደ ሁለተኛው መረጃችን ስንሻገር ደግሞ ቻይና በ2035 የፈረንጆቹ ዓመት በዓለም ትልቁን የሳይበር ማዕከል እንደምትከፍት የቻይና የኢንዱስትሪና የኢንፎርሜሽን ቴክኖሎጂ ሚኒስቴር አስታውቋል። አሁን ላይ ሀገሪቱ ለመክፈት ያቀደችው የሳይበር ማዕከል በኢንተርኔት አማካይነት የሚደርሱ ስጋቶችን ለመታደግ ያስችላል ነው የተባለው። የሀገሪቱ የኢንዱስትሪና ኢንፎርሜሽን ቴክኖሎጂ ሚኒስቴር እንዳስታወቀው ሀገሪቱ ለቴክኖሎጂና ለኢንተርኔት አገልግሎት ትኩረት ሰጥታም ትሰራለች። በተለይም የተለያዩ የበየነ መረብ መተግበሪያዎችን ለማሳደግና ለመስራት አጀንዳ አድርጋም ትሰራለች ነው የተባለው። የተያዘውን እቅድ ተግባራዊ ለማድረግና ስኬታማ እንዲሆን ጥብቅ የሆኑ ስትራቴጂካዊ እቅድ በማውጣት እንደምትንቀሳቀስም ገልጸዋል። ቴክኖሎጂዎችን በመጠቀም የኢንተርኔት አቅምን ለማሳደግ ሀገሪቱ ትሰራለች ተብሏል። ለዚህ ደግሞ በቻይና የኢንተርኔት መረጃዎችና ደህንነት ጥበቃ ዘርፍ የተሰማሩ ግዙፍ በሆኑ ኢንዱስትሪዎች መካከል ያለው ቁርጠኝነት ተጠናክሮ መቀጠል አለበት ተብሏል። የተከበራችሁ ተመልካቾቻችን ለሳምንቱ የያዝነው መረጃ ቴሌኮም ይህ ነው። ከቀሪ ፕሮግራሞቻችን ጋር ጥሩ ጊዜ።
አሁን በቀጥታ የምናልፈው ቴሌኮም በእድገት ጎዳና ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት ኢትዮ ቴሌኮም ለፓዊ ግብርና ምርምር ማዕከል እያበረከተ ያለውን አስተዋጽኦ እንመለከታለን። እንደሚከተለው ይቀርባል።
ኢትዮ ቴሌኮም የሕዝብ አለኝታ የአገር መመኪያ የኢኮኖሚ ዋልታ።
በኢትዮጵያ ግብርና ምርምር ኢንስቲትዩት 17 ማዕከላት አሉ። ከእነዚህ መካከል አንዱ የፓዊ ግብርና ምርምር ማዕከል ነው። ማዕከሉ በ1977 ዓ.ም በሀገሪቱ ተከስቶ በነበረው ድርቅ ምክንያት በአካባቢው ለሰፈሩ ተጎጂዎች የግብርና ቴክኖሎጂ ለማቅረብ የተቋቋመ ነው። የማዕከሉ መገኛ በቤንሻንጉል ጉሙዝ ክልላዊ መንግስት በመተከል ዞን ፓዊ ከተማ ነው። ምርምር ማዕከሉ በተለያዩ የምርምር ዘርፎች ከተለያዩ ሀገር አቀፍና ዓለም አቀፍ የምርምር ተቋማትና ባለድርሻ አካላት ጋር በመተባበር የተለያዩ የምርምር ተግባራትን እያከናወነ ይገኛል። እነዚህን የጥናትና ምርምር ስራዎች ለማከናወን ደግሞ የኢትዮ ቴሌኮም መሰረተ ልማት ሚናው ጉልህ ነው።
ኢትዮ ቴሌኮም ለእኛ የቅርብ ተቋማችን ነው ማለት እንችላለን። የሚሰጠን አገልግሎት የመጀመሪያው የኢንተርኔት ነው። ቀጥሎ data service ኦችን ይሰጣል። ከዛ ውጭ ደግሞ በ fixed line ማግኘት የማንችላቸውን የኢንተርኔት አገልግሎቶች በ CDMA እና በ EVDO መልክ እናገኛለን። በተጨማሪ ደግሞ የስልክ አገልግሎቶችን በተለይ fixed line ስልክ የበለጠ ተጠቃሚዎች ከአካባቢው እኛ ነን።
እነዚህን አገልግሎቶች ይሰጠናል።
ቀደም ባሉት ዓመታት ላይ በጣም ከፍተኛ ችግር ነበረበት ማዕከሉ እንደ ማዕከል። ይኸውም በወቅቱ የ broadband ወይም የኢንተርኔት አገልግሎት በአካባቢው ስላልነበረ እንግዲህ ከዛ ጋር ተያይዞ ችግሮች ነበሩብንና ነገር ግን ከጊዜ ወደ ጊዜ በተለይ በቅርብ ዓመታት ዋናው መስሪያ ቤት ከክልሉ የኢትዮ ቴሌኮም ጋር በመነጋገር የ broadband ኢንተርኔት system ወደ አካባቢው የሚገባበትን ሁኔታ የተፈጠረበት ሁኔታ አለ። ስለዚህ በአሁኑ ሰዓት የ broadband service የኢንተርኔት ተጠቃሚ ሆነናል። ከዚህም ጋር ተያይዞ ለምርምር አስፈላጊ የሆኑ መረጃዎችን በአጠቃላይ በዛ እንግዲህ የምንጠቀምበት ሁኔታ አለ።
በማዕከሉ የኢንተርኔት አገልግሎት በመኖሩ ተመራማሪዎች የፈለጉትን መረጃ የተለያዩ ድረገጾች ላይ በማንበብና በመተግበር ውጤታማ ምርምር እንዲያካሂዱ እያገዛቸው ነው።
ያለ ኢንተርኔት ወይም ያለ information communication technology ምርምር ምንም ህይወትን የለውም ማለት ይቻላል። ምክንያቱም በየቀኑ አዳዲስ የሳይንስ ፈጠራዎች ከተለያየ ዓለም ይፈልቃሉ። እኛም እንደ ሳይንቲስት የሳይንስ ስራዎችን ለመስራት ከነዚያ across border ካሉ የ scientific ስራዎች ጋር ያለን የእኛን ስራ ወቅቱ አሁን የሳይንስ ደረጃው የደረሰበትን የእኛን information update እንድናደርግ ከፍተኛ ሚና ይጫወታል። ከዚህ በተጨማሪ ደግሞ ለምሳሌ የሰብል በሽታ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ያን ልናውቀው የምንችለው ያው ከኢንተርኔት በምናገኘው help ውስጥ ገብተን በምናገኘው ድጋፍ ይሆናል ማለት ነው።
የበለጠው ድርሻ የሚወስደው library ነው። ለምሳሌ ከምንጠቀማቸው library ዎች አንደኛው DSpace፣ Koha፣ TEL፣ Agora፣ ARDI የሚባሉ ናቸው እና እነዚህ ለ East Africa በነፃ የተለቀቁ ናቸው። እነዚህም በሰፊው research staff ኡ ይጠቀማቸዋል። ከዛም ውጭ ያሉ ራሳቸውን በተለያዩ technological ነገሮች መደገፍ የሚፈልጉ ባለሙያዎች የሚጠቀሙት ነው።
በኢትዮ ቴሌኮም አጋዥነት የሚያገኙት የዳታ አቅርቦት ለማዕከሉ አስተዳደራዊ ስራዎችና ከሌሎች ማዕከላት ጋር ለሚያደርጉት ግንኙነት መሳለጥ ሚናው ከፍተኛ ነው።
አንድ ደብዳቤ ወጪና ገቢ ሲሆን ከሌላ ቦታ ላናገኝ እንችላለን፣ በጣም ሩቅ ስለሆነ ማለት ነው ከዋናው ማዕከል የኛ ማዕከል እና በማዕከላችን በኢንተርኔት አማካኝነት በዛ system ነው ያለው፣ በዛ ማግኘት እንችላለን፣ updated የሆነ ማለት ነው። እና በዚህ ያው ጠቃሚ ነው። Data አሁን share ለማድረግ ለምሳሌ አሁን አዲስ አበባ ለመላክ እዚህ ያለውን data ሰብስቤ በኢሜይል ነው የምልከው። ስለዚህ አሁን community አስተባባሪዎች አሉ በየቦታው center of excellence ያላቸው፣ በእነሱ አሁን ወዲያው ልካለው፣ ያው እነሱም ይቀበላሉ። ከዛ information share ማድረግ እንችላለን ማለት ነው።
የ data ልውውጦች፣ የፋይናንስ system ኣችን፣ የሰው ሀብት system ኣችን centralized ሆኖ ከዋናው መስሪያ ቤት ጋር chain ፈጥረን መረጃዎችን የምንለዋወጥበት፣ ደብዳቤዎችን የምንለዋወጥበት፣ የተለያዩ ሌሎችም የምርምር ስራዎችን የምንቀያየርበት አጋጣሚ የተፈጠረበት ሁኔታ አለ ማለት ነው።
በማዕከሉ የሚሰጡ የቴሌኮም አገልግሎቶች ላይ መቆራረጥ ሲያጋጥምና ማስፋፊያ ሲያስፈልግ የኢትዮ ቴሌኮም ባለሙያዎች ፈጣን ሙያዊ ድጋፍ ያደርጋሉ።
የመተከል ዞን የቴሌ ባለሙያዎች በጠየቅናቸው ሰዓት ብቅ ብለው ችግሮቻችንን ፈተው የሚሄዱ ናቸውና እነዚህ አገልግሎቶች አሁንም በጥቂቱ የቆዩት የነሱ ብርቱ አገልግሎት ከመኖሩ አንጻር ነው።
በፓዊ ግብርና ምርምር ማዕከል አልፎ አልፎ የሚስተዋለው የቴሌኮም መቆራረጥ ከመሰረቱ እንዲፈታ ሁለቱም ተቋማት ጥረት እያደረጉ ነው።
አሁን ደግሞ ቴሌኮምና ቴክኖሎጂ ወደ ተሰኘው ዝግጅታችን ነው የምናልፈው። በዚህ ዝግጅት ስለ external hard drive ምንነትና ጠቀሜታ እንቃኛለን። አብራችሁ ነው።
Storage ወይንም data ን ማስቀመጥ ዋነኛ የ hard drive ስራ ነው። ኮምፒውተሮ ላይ የሚያስቀምጡት data ሙሉ በሙሉ የሚገኘው hard drive ውስጥ ነው። Hard drive ላይ የሚቀመጡት ዶክመንቶች፣ ምስል፣ ሙዚቃና ቪዲዮ ብቻ ሳይሆኑ ፕሮግራሞችና operating system ኦችም ጭምር ናቸው። ድንገት የኮምፒውተሮ hard drive ከተበላሸ ወይም operating system ኡ corrupt ካደረገ ሁሉንም data ዎችን በአንድ ጊዜ ሊያጡ ይችላሉ። ይህንን ችግር ለማስወገድ ነው እንግዲህ backup system እንዲኖሮት የሚያስፈልገው። ማንኛውንም data hard drive ላይ ሊያስቀምጡት ይችላሉ። Microsoft Word ን የመሳሰሉት ፋይሎች ትንሽ ቦታ ሲይዙ፣ በአንጻራዊ ምስል፣ ቪዲዮና ከባድ ፕሮግራሞች ሰፊ ቦታ ይይዛሉ። Data ውን በተሻለ ደህንነት ለማስቀመጥ portable፣ external እና solid state hard drive ተብለው የሚጠቀሱ ተንቀሳቃሽ የ data መያዣ device ኦች አሉ። External hard drive ውጫዊ የኤሌክትሪክ ኃይል የሚያስፈልገው ሲሆን portable hard drive ግን በኮምፒውተሮ ኃይል ተጠቅሞ ስራውን መስራት ይችላል። ሁለቱም በተሽከርካሪ ዲስክ የሚሰሩና ውስጣቸው አንድ አይነት ነው። እነዚህ hard drive ኦች ብዙ ተንቀሳቃሽ አካላት በውስጣቸው ስለሚይዙ ከወደቁ ወይም ከተጋጩ በቀላሉ ሊበላሹ ይችላሉ። Solid state hard drive ምንም አይነት ተንቀሳቃሽ አካል በውስጡ የለውም። የሚሰራውም ልክ እንደ flash disk በ microchip ነው። ይህ hard drive ዘመናዊና data ን በአስተማማኝ ሁኔታ የማከማቸት አቅም ያለውና ከሌሎች hard drive ኦች በፈጠነ መልኩ ተነባቢ ነው። Hard drive በውስጡ ያስቀመጠውን ፋይሎች በትክክል ለይቶ ባያውቅም ፋይሎቹን በአይነታቸው፣ በ alphabet፣ በቅደም ተከተላቸው፣ በመጠናቸውና መጨረሻ save በተደረጉበት ቀን ያውቃቸዋል። ስለዚህም የ hard disk ኦ በብዙ ፋይሎች የታጨቀ ከሆነና ፋይሎ ያለበትን ቦታ በትክክል ካላወቁ የ hard disk ኦ መስኮት ላይ በመሄድ የኮምፒውተሮን ቀኝ ቁልፍ ሲጫኑ store by የሚል አማራጭ ይመጣልዎታል። ይህንን ተከትሎ በሚመጣልዎት ዝርዝር ፋይሎትን ማሰባጠር ይችላሉ። ፋይሎች በ hard disk ላይ የሚይዙት ስፍራ በ byte ይለካል። የ byte መጠን በኪሎ፣ በሜጋ፣ በጊጋና በቴራ ይገለጻል። 1 ሜጋባይት 1 ሚሊዮን byte ሲሆን 1 ጊጋባይት ደግሞ 1 ቢሊዮን byte ነው። 1 terabyte 1 ትሪሊየን byte ነው። የ hard disk ዋጋ በቀጥታ ከ hard disk ፋይል የመያዝ አቅም ጋር ይዛመዳል። ስለዚህ ገንዘቦን ከማፍሰሶ በፊት ምን ያህል data የማከማቻ ስፍራ እንደሚያስፈልገው መገመት ይኖርቦታል። ለምሳሌ hard disk ኦ 500 GB ከሆነ ለዲጂታል ሙዚቃ ወይንም MP3 8330 ሰዓት፣ ለዲጂታል ፎቶ 160,000፣ ለዲጂታል ቪዲዮ 500 ሰዓት ገደማ data ዎችን ሊጭኑበት ይችላሉ። Hard disk ኦ 1 terabyte ከሆነ ለዲጂታል ሙዚቃ ወይንም MP3 16660 ሰዓት፣ ለዲጂታል ፎቶ 320,000፣ ለዲጂታል ቪዲዮ 1000 ሰዓት የሚያክሉ data ዎችን ሊጭኑበት ይችላሉ። Hard disk ኦ 1.5 terabyte ከሆነ ደግሞ ለዲጂታል ሙዚቃ ወይንም MP3 24990 ሰዓት፣ ለዲጂታል ፎቶ 480,000፣ ለዲጂታል ቪዲዮ 1500 ሰዓት የሚያክሉ data ዎችን ሊጭኑበት ይችላሉ። Hard disk ኦ 2 terabyte ከሆነ ለዲጂታል ሙዚቃ ወይም MP3 33320 ሰዓት፣ ለዲጂታል ፎቶ 640,000፣ ለዲጂታል ቪዲዮ 2000 ሰዓት የሚያክሉ data ዎችን ሊጭኑበት ይችላሉ። ውጫዊ hard drive ን ከኮምፒውተሮ ጋር በአራት አይነት ዋና ዋና መንገዶች ማገናኘት ይችላሉ። አንደኛ፣ USB። ይህ የተለመደ መንገድ ሲሆን ለዚህ ምንም አይነት setup አያስፈልገውም። በየትኛውም የኮምፒውተሮ USB መሰኪያ ላይ ሰክተው መጠቀም ይችላሉ። በሚሰኩበት ወቅት ኮምፒውተሮ ራሱ external hard disk ኦትን ያነባል። ሁለተኛ፣ FireWire። ይህ ልክ እንደ USB ሲሆን FireWire 800 ተብሎ የሚጠራው ቪዲዮ ፋይሎችን በፍጥነትና በቀላል ማዘዋወር ያስችሎታል። ሶስተኛ፣ SATA። ይህ ውስጥ ለውስጥ hard drive ኦችን ማገናኛ ስታንዳርድ ዘዴ ነው። ትላልቅ መጠን ላላቸው የፋይል አይነቶች ዝውውር ከፍተኛ ፍጥነት አለው። አራተኛ፣ eSATA። እምብዛም የተለመደ አይደለም። ብዙውን ጊዜ personal computer ውስጥ የሚገኝ ሲሆን ልክ እንደ internal drive በከፍተኛ ፍጥነት ፋይሎችን ያዘዋውራል።
አሁን ደግሞ በቀጥታ የምናልፈው ICT ሀገር አቀፍና ዓለም አቀፍ ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት ስለ አጭር ቁጥሮች አገልግሎት አሰጣጥ እንመለከታለን። አብራችሁ ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ኢትዮ ቴሌኮም የመደበኛና የሞባይል ስልክ በመላው ሀገሪቱ እንዲዳረስ ሰፊ የመሰረተ ልማት ስራዎች እየሰራ ይገኛል። በዚህም በቅርቡ የተካሄደውን የቴሌኮም ማስፋፊያ ተከትሎ በሀገሪቱ የሞባይል ስልክ ተጠቃሚዎች 60 ሚሊዮን ሲሆኑ የመደበኛና ተንቀሳቃሽ ስልክ ደግሞ 1.4 ሚሊዮን የሚያክል ቁጥር ያለው ተጠቃሚ ደንበኛ አገልግሎቱን እያገኘ ነው። ኢትዮ ቴሌኮም ለደንበኞች ከሚሰጣቸው ምርትና አገልግሎቶች መካከል የአዳዲስ አገልግሎቶች ተጠቃሽ ናቸው። ለአብነትም የአጭር ኮድ ቁጥሮች ተጠቃሽ ናቸው። የአጭር ኮድ ቁጥሮች ከመደበኛ ባለ 10 digit ቁጥር ለየት ያለ አጫጭር ቁጥሮች ያላቸው ሲሆን የድምፅና የመልእክት ጥሪ የሚያስተላልፉ በቀላሉ የሚያዙ ቁጥሮች የያዘ ነው።
አጫጭር ቁጥሮች ማለት ከተለመደው ረጃጅም ስልክ ቁጥሮች የቤትም የሞባይልም እንደምንጠቀምባቸው ባለ 10 digit ኦች የቀነሱ ባለ 3፣ ባለ 4፣ ባለ 5 ሊሆኑ የሚችሉ ቁጥሮች ስንጠቀም አጫጭር ቁጥሮች እንላቸዋለን።
የአጭር ኮድ ቁጥሮች ከመደበኛው ስልክ የሚለየው ቁጥሮቹ አጫጭር መሆናቸው፣ ከ3 ወይም 4 አሃዝ በላይ ያልሆኑና በቀላሉ የሚያዙ መሆናቸው እንጂ በአገልግሎት ግን መሰረታዊ ልዩነት የላቸውም። አገልግሎቱ ለመንግስታዊ ስራዎች፣ ለተቋማት ብቻ የሚሰጥ መሆኑና ለግለሰቦች የማይሰጥ ስለመሆኑ፣ አገልግሎቱ ደግሞ አሁን ባለው በኢትዮ ቴሌኮም አገልግሎት አጫጭር የተለያዩ አገልግሎት ይሰጣሉ። በተለይ በአጭር መልእክት በ USSD የመሳሰሉትን የምንጠቀምባቸው ሲሆኑ ለተለያዩ አገልግሎቶች፣ ለፋይናንስ አገልግሎቶች፣ ለመዝናኛ፣ ለኢንፎርሜሽን የመሳሰሉትና ለተለያዩ ጥቅሞች የሚውሉ ናቸው። የአጭር ኮድ አገልግሎት ተገልጋዮች ለመጠቀም የሚከተሉትን ማድረግ ይገባቸዋል። አጫጭር ቁጥሮች ለመጠቀም መጀመሪያ ለምን አይነት አገልግሎት እንደሚውሉ ማወቅ፣ ተቋሞች ለንግድ የሚውሉ ከሆነ በራሳቸው ጊዜ መጠቀም ይችላሉ። እንደ ማንኛውም ቁጥር 10 digit እንዳለው ማለት ነው መጠቀም ይቻላል።
ንግድ አገልግሎት የሚጠቀሙበት ከሆነ፣ በዚህ ተነስቶ የሚጠቀሙበት ከሆነ መጀመሪያ መሟላት ያለባቸው ጉዳዮች አሉ። አንደኛው ኮሚኒኬሽን እና ኢንፎርሜሽን ሚኒስቴር የ value added service ፍቃድ ከሚኒስትሩ ይወጣል። ከዛ በኋላ ያ ፍቃድ ይዘው ወደ ኢትዮ ቴሌኮም ይመጣሉ። ኢትዮ ቴሌኮም ሲመጡ ከኢትዮ ቴሌኮም ጋርም ስምምነት ይፈራረማሉ። ስምምነት ሲፈራረሙ ቁጥሮች ይመርጣሉ። ተጓዳኝ የሆኑ አገልግሎቶችም አብረው ይወስዳሉ።
እንደ መደበኛው ስልክ የራሱ የሆነ የተተመነ ታሪፍ አለው። ከኢትዮ ቴሌኮም ጋር ውል በማሰር የ60 በ40 ማለትም ኢትዮ ቴሌኮም 40% እና ቀሪውን 60% ደግሞ ደንበኛዋን ተጠቃሚ በሚያደርግ ክፍፍል ስምምነት በመፈጸም በዚህ ዘርፍ ብዙ ጥቅም ያለው የአጫጭር ቁጥሮች አገልግሎት ከድርጅቱ ጋር በመስማማት መጠቀም ይቻላል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ተመልካቾቻችን፣ የፕሮግራማችን የመጨረሻው መሰናዶ ላይ ደርሰናል። ይመልሱ ይሸለሙ ይሰኛል።
ወቅቱን ተከትሎ ለሁሉም የሰራ።
የባለፈው ሳምንት ጥያቄያችን በሳተላይት አማካኝነት የኢንተርኔት ወይም የ VPN አገልግሎት መስጫ መንገድ ነው። በጣም የተራራቀ ቦታ ላይ ያሉ ድርጅቶች የሳተላይት ግንኙነት እንዲያደርጉ ያስችላል። ይህ የመገናኛ የአገልግሎት መሳሪያ ምን ይባላል የሚል ነበር። የዚህ ጥያቄ ትክክለኛ ምላሽ VSAT ነው። ወደዚህ ሳምንት ጥያቄ ስንሻገር በሽቦ አማካኝነት የሚሰጥ የኢንተርኔት አገልግሎት ነው። ይህ አገልግሎት ደንበኛው በጠየቀው የፍጥነት ደረጃ መሰረት በ copper ወይም በ fiber cable ሊሰጥ ይችላል። ለመሆኑ ይህ አገልግሎት ምን ተብሎ ይጠራል? መልሶቻችሁን በ0946 05 05 05 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ማድረስ ትችላላችሁ። ፕሮግራማችን በዚህ ተጠቃሏል። ሀብታሙ ገበየው ፕሮግራም በማስተዋወቅ ከእናንተ ጋር ቆየሁ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ሰላም ነው።
ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ